ግመል ይጓዛሉ ውሻ ይጮሃል አሉ። እስኪ እነኝህን ውቦች እዩዋቸው፣ አያምሩም? እንዴት እንደሚያምሩ! ሰው ስለ እነሱ ያወራል፣ እነሱ ግን ወደፊት እየተራመዱ ሳይሆን እየገሰገሱ ይገኛሉ። ዛሬ የሚገርም ስራ ይዘው ይመጣሉ ቤተሰብ። ሰሞኑን በቲክቶክ በዩቲዩብ ያልተከፈተባቸው ዘመቻ የለም። አንዴ ድራማ ነው የሚሰሩት፣ አንዴ ደግሞ የብር መዋጮ ለመኪና እያስደረጉ ይገኛሉ። በጣም ብዙ ነገር ተብሏል። ግን እኔ በራሴም እንዳጣራሁት እና አብርሽ ምንም አይነት መልስ መስጠት አልፈለጉም። ይሄን ደግሞ አደንቃቸዋለሁ። ምክንያቱም ለእያንዳንዱ ነገር መልስ የሚሰጡ ከሆነ በጣም ትልቅ ችግር ነው የሚሆንባቸው እና እነሱ ይበልጥ ፍቅራቸውን እየተንከባከቡ ይበልጥ ውብ ሆነው ወደፊት እየገሰገሱ ይገኛሉ። Even እንኳን የነ አብርሽና ሩታ አድናቂዎች በጣም ከፍቷቸው እያለቀሱ ነው እና እኔ እንዳጣራሁት ከሆነ እና አብርሽ የምር እርዳታ እያሰባሰቡ ነው በ group ብዬ የተወሰነ ነገር ለማጣራት ሞክሬያለሁ። Maybe የልጆቹን ስም ባታጠለሹትና እነሱ እንዲጠሉ ባታረጓቸው መልካም ነበር። ምናልባት በእነሱ ስም group ተከፍቶ ብር የሚሰበሰብ እንደሆነ አላቅም። ግን እና አብርሽ እንደተናገሩ ከሆነ እኛ ምንም አይነት የብር ስብስብ እንዲደረግልን ያደረግነው ነገር የለም። ግን አንዳንድ እህቶቻችን ስጦታ ብለው ሲሰጡን እንቀበላለን። ይሄ ደግሞ ከአድናቆት የሚመጣ ነው። ለማንም ሰው ከወደዳችሁ ካደነቃችሁ ስጦታ ትሰጣላችሁ ታውቃላችሁ። እና እናንተ ደግሞ ስጦታ አልፈልግም ተብሎ አይመለስም። ያን ነገር እንቀበላለን እንጂ በ group ሆናችሁ ብር አሰባስባችሁ እንደዚህ አድርጉልን ያልነው ነገር ምንም ነገር የለም። ምናልባት በእኛ ስም ተጠቅሞ ሌላ ሰው ይሄን ነገር እያደረገ ከሆነ ቢያርፍ ይሻሏል በማለት ነው መልስ የሰጡ ቤተሰቦቹ። ዛሬ ደግሞ በጣም አምሮባቸው ውብ ሆነው ነው የመጡት። ዩቲዩብ ላይ ያሉት ደግሞ ያው ታውቃላችሁ ከነ አብርሽ በፊት ነው ዩቲዩብ የከፈቱት። ነገር ግን ንቅንቅ አላሉም። ከ30ና ከ100 ምናምን ሺ ንቅንቅ አላሉም። እና አብርሽ ከኋላቸው መጥተው እንደዚህ በአጭር ጊዜ ስላደጉ ትንሽ ቅናት ነገር ይዟቸው ነው። እናንተ እንግዲህ ቻሉት፣ ምንም ማድረግ አይቻልም። ድራማ ነው ለምትሉት ደግሞ ያው ነገሮች ምንድን ነው ምሽትና ጥራት እያደር ነው ምንድን ነው ምሽት ብቻ የሆነ ተረት አለ፣ ንጋት እያደር ነው የሚጠራው የሚባል ነገር አለ። እሱን ደግሞ በቀስቀስ ሂደቱን የምታዩ ይሆናል። ግን ዛሬ ባበደ ነገር ይመጣሉ ቤተሰቦች። እንዴት እንደሚያምሩ እንዴት እንደተዋቡ ጥንዶቹ አንድ ላይ ተገናኝተው ቪዲዮም እየሰሩ ራሳቸውንም እያዝናኑ relax እያደረጉ ፍቅራቸውን እየተንከባከቡ ይገኛሉ። ነገር ግን ዩቲዩብ እና ቲክቶክ ላይ 24 hours live ገብታችሁ የምትሳደቡ የመዳም ቅመሞችን እጥብ አርጋችሁ እርግጥ አርጋችሁ የምትሳደቡ ሰዎች ለመዳም ቅመም አስባችሁ አይደለም፣ ለእነ አብርሽም አስባችሁ አይደለም። የራሳችሁን follow እያሳደጋችሁ ነው። ማንም ሰው የራሱን follow እያሳደገ ነው እንጂ አስቡ አይደለም። ብታስቡ በስድብ ሳይሆን የሰው ልጅ የሚመለሰው በምክር ነው። ሌላ ደግሞ ስጦታ ገዝተው የሰጡት ራሱ ገብተው live ላይ ተናግረዋል። እኛ ስለምንወዳቸው ስጦታ ገዛንላቸው እና ምን ይጠበስ ብሩ የኛ ነው። ለምን ሌላ አካባቢያችሁ even እንኳን ውጭ እናንተ አጠገብ ያለ ለምን የተቸገረ አትረዱም እንዴ? ህይወት እኮ እንደዚህ አይደለም። አንድ ጊዜ የተቸገረ ልትረዱ ትችላላችሁ። አንድ ጊዜ ደግሞ ለምትወዱ ሰው ስጦታ ልትሰጡ ትችላላችሁ አይደል እንዴ? አንድ አይነት ነገር ከሆነ የሆነ አሚሮ የታችኛው ክፍል ራሱ የሆነ እንዴት ነው ይሰለቻል ምናምን ነገር እና እነሱ ከወደዷቸው እናንተ እምን ቤት ናችሁ ደግሞ ለምን ትሳደባላችሁ? ሙሉ እኮ አረብ ሀገር ያለ ሴት ነው እርግጥ አድርገው የሚሰድቡትኝና ይሄ ነገር ምን ይባላል እንዴ? እኔ እኮ ግራ ገባኝ። ሲጀመር እስኪ ለሙጋ ገብታችሁ የአረብ ሀገሯ ሴት ለአባቷ የሰራችሁን ቤት እዩት እንዴት እንደሚያምር በቃ። እስኪ ኢትዮጵያ ያላችሁ even ሴቶች አይደላችሁም ወንዶች ለቤተሰብ ምን አድርጋችኋል? ለራሳችሁ ምን አድርጋችኋል? ያደረጋችሁ ነገር አለ? ካለ ደግሞ አሳዩን እስኪ። የአረብ ሀገር ሴት ጀግና ናት። አንደኛ ለራሷ ባትሆንም ግን ሰውን ለማስደሰት የምታደርገው ነገር አለ። እዚህ ጋር ደግሞ ማለት የምፈልገው የእነ አብርሽ ስም እንዳይጠፋ please፣ በራሳችሁ ሆናችሁ ለራሳችሁ የምታሰባስቡ ሰዎች ካላችሁ ይሄን ነገር ብታስተካክሉ መልካም ነው። የልጆቹ ስምን ማጥፋት የሆነ አላደን ማጠልሸት ማጉደፍ ትንሽ ይደብራል። ይሄን ነገር አስተካክሉት። በራሳችሁ የምታሰባስቡ ልጆች አላችሁ እየተባለ ነው እና ለራሳቸው እንግዲህ እነሱን አድናቂ ነን ብለው admin ኦች ለራሳቸው የሚወስዱት ብር አለ ተብሏል። እሱን ነገር ምስኪኖች እንዳይበሉ እንዳይሸወዱ ማንቃት እሺ ጥሩ ነው። ነገር ግን ስጦታ አትስጡ እንደዛ አታድርጉ ብሎ መሳደብ ይሄ fair አይደለም። ለማንም እነሱን እንግዲህ እናንተ እየተሳደባችሁ live ላይ ቁጭ ብላችሁ ምናምን ቪዲዮ እየሰራችሁ እነሱ ግን የበለጠ እየተሻሻሉ እያመረባቸው ሲሄዱ ስሜቱ ምን ይሆን ቤተሰቦች? እና ስሜታችሁን ብቻ ነው ማወቅ እንፈልገው። እኔ አድናቂ ነኝ፣ አደንቃችኋለሁ። ግጥም አድርጌ ነው ማደንቃችሁ። ደግሞ ሲገርማችሁ የቡታጅራ YouTuber ኦችን እንደገና ደግሞ አንዳንድ YouTuber ኦችም አሉ መልካም YouTuber ኦች የአዲስ አበባ እንኳ ራስ ወደድ ናቸው። የሆነ ፍቅር የማያስተምሩም አለ አይደል? የራሳቸውን life በላን ጠጣን ተኛን ተነሳን የሚለው ነገር ስለሆነ የለሁበትም ግን እንደዚህ በ group ሆነው አንድ ላይ ሆነው የሚሰሩ YouTuber ኦችን አደንቃለኝ። ለራስ ለራሳቸው የሚሉትን ሳይሆን ቤተሰቦችን ለማንም ሰላማችሁ ይብዛልኝ። ቪዲዮ እዚህ አካባቢ ይበቃኛል። Bye bye።